ባዶነት ይሰማሃል፣ ይደክመሃል፣ ትዝላለህ። እና ዛኔ ምንም በቃ የሆነ ሰዓት ላይም ደግሞ የማልፈልገው ነገር ይሰማኛል። የሆነ ተስፋ መቁረጥ አይነት ነገር ነው። ያንን ነገር ደግሞ እኔ አልፈልገውም። እንደዚህ ነገሮችን እንዲሰማኝ በፍጹም አልፈልግም። Especially ተስፋ መቁረጥ የሚባለው ነገር። እና እንደዚሁ ፈጣሪን ሳላገኝ በቃ ፈጣሪ ፈጣሪ እያልኩኝ ልሞት ነው በሆነ አጋጣሚ happen አድርጎ የሚል ሀሳብም ውስጤ ስለነበረው አንዳንዴ በቃ ተስፋ መቁረጥ ይሰማኛል እና ደግሞ ድክምም በቃ ትዝላለህ ምናምን። በቃ መጨረሻ ላይ ደከመኝ። ባዶ የምትቀረው ነገር አለ። በቃ ባዶ ቀሩኝ። ምንም ማድረግ አልቻልኩም እና ሰለምኩ ጃ ስልምልም አልኩኝና በቃ እርፍ። እኔም ከዛ በቃ በህይወቴም እንደተመኘው ታውቃለህ፣ ያን ቀን ከሰለምኩ በኋላ ቄስ ብሆን ብዬ ተመኘሁኝ። ቄስ ብሆንና ስለ ክርስትና ድሮ ባቅ፣ በቃ በደንብ ባቅ፣ detail ድሮ ስለ በደንብ በቃ በደንብ ባቅ ኖሮ እስካሁን እንደማልቆይ እርግጠኛ ነኝ። እኔ ራሴን ስለማውቀው ነው የምልህ። እኔ ቄስ ብሆን ኖሮ እስካሁን በጭራሽ አልቆይም። Because ክርስትናን ቄስ ብሆን detail አውቀው ነበረ በደንብ በሰዓቱ። So ድሮ ነበረ የምሰልመው። በቃ እንደዛ ነው የተመኘሁት። ሌላ ምንም እንትን አላልኩም። በቃ ድሮ በሰለምኩኝ እንደዚሁ ዱርዬ ሆኜ ይህን ያክል ጊዜ ክርስቲያን የሆነ ክርስትና እንደዚህ detail ያለማወቂ በቃ አላ እስከሆነ እድሜ ድረስ እንደ ማንኛውም ሰው በቃ ዱርዬ ነበርኩኝ፣ እንደ ማንኛውም ወጣት just በቃ life ኡን ዝም ብሎ የሚመራ ወጣት ማለት ነው። የቀን ተቀን life ኡ ለሚኖር ወጣት እንደዚህ አይነት ወጣት ነበርኩኝና እንደዛ ባልሆን ብዬ ነው የተመኘሁት ማለት ነው። ባልሆንና ድሮ ቄስ ሆኜ ያኔ ክርስትናን detail ባቀው እስካሁን እንደማልቆይ ደግሞ አውቀዋለሁኝ። አእምሮዬን በደንብ አውቀዋለሁኝ። ከተመኘኋቸው ነገሮች አንዱ እሱ ነው። እና ደግሞ ስለ እስልምና በደንብ አልተነገረም ብዬ አስባለሁ። አንዳንድ ያቀን ደግሞ እንጠይቃችኋለን። By the way አንዳንዶቻችሁ ወላሂ እንጠይቃችኋለን፣ አላህ ፊት እንጠይቃችኋለን። ስለ እስልምና አልነገሩንም፣ ድሮ በፊት አልነገሩንም በደንብ ብለን ነው የምንጠይቃችሁ። ወላሂ ነው የምላችሁ። አላህ ከጠየቀን ጣታችን እናንተ ጋር ነው። Especially ከቤተሰባችሁ እስልምና ተቀብላችሁ ያደጋችሁ ሰዎች ጣታችን እናንተ ጋር ነው የምንጠቁመው። እሺ አላህ ለምን አረፈዳችሁ ካለን አልነገሩንም እኮ ብለን ነው እናንተ ላይ ነው ጣታችን የምንጠቁመው። እና ስለ እስልምና ብዙ እንትን መባል አለበት። አሁን አሁን ነው፣ አሁን ይሻላል። እና ብቻ ያ ቀን የተሰማኝ እንደዚህ አይነት ነገር ነው። ጃይ።
አልሐምዱሊላህ። ያው ዋናው መስለምክ ነው፣ ነፍስህን ማትረፍ ነው ዋናው ማለት ነው። እና ያው እንደምንናገረው ነው። ሰው ስለ ክርስትና አውቆ ክርስትና ውስጥ መቆየት አይችልም። ፖለቲካ ወይ ፌዝ ምናምን ይመስላችኋል፣ ግን አይደለም። እኛ ስለደረሰብን ነው፣ ሳይገባን ቀርቶ አይደለም። እናንተ ራሱ ገና አልገባችሁ። እንኳን እናንተ እርስ በርስ ራሱ አልተግባባችሁ። ሁሌ ጭቅጭቅ ነው፣ ሁሌ ሙግት ነው፣ እርስ በርስ ማለት ነው። እና እናንተ አልገባችሁም ስትሉን እኛ ደግሞ እናንተ ራሱ አልገባችሁም፣ እርስ በርስ ራሱ አልተግባባችሁም እንላችኋለን። ገባችሁ አይደለም? እና እናንተ ራሱ አልተግባባችሁም። እንኳን እኛ ያልገባ ነው ሳይገባን የወጣ ነው ይቅርና እናንተ ራሱ shame ይዟችሁ ነው እንጂ አልተግባባችሁ እርስ በርስ። እና ያው እኔ ስለ እስልምና ሳስብ ማሜ በጣም በቃ አንጀቴን የሚበላኝ ነገር አለና በጣም የማዝንበት ነገር ማለት ነው። እስልምና reality ውና እያመጡ ለቅልቀው ያስያዙት color በጣም ነው የሚያሳዝነው። እስልምና አራጅ፣ አስገዳጅ፣ የጨለምተኛ ሃይማኖት፣ የሰዎች ሳይሆን የእንስሶች ሃይማኖት፣ more የሰው እንትን የወንዶችን ጥቅም ያማከለ፣ በቃ ወንዶች እንደፈለጉ ሴቶች ላይ እየፈነዱ የሚኖሩበት ሃይማኖት እንደዛ ነው በቃ የሚመስላቸው። እና ወንዶችም ሲባል ደግሞ አረቦች፣ በቃ አረብ ወንዶች እኔ ሳያቸው ራሱ ይዘገንኑኝ ነበር። በቃ selfish ኦች ናቸው። በቃ ይሄ ነገር ነበር የሚመስለኝ። ግን ወደ እስልምና ወደ ውስጡ ስትመጡ ብዙ ነገር አለ። ግን እስልምና በተባለለት ደረጃ ግን ደግሞ ሰው ጋር እንዳይደርስ እስልምና በባለጌዎች ተደብቋል። ባለጌዎች እየደበቁት እየሸፈኑት እንዳይታይ አስቸግሯል። እኛ ደግሞ እየታገልን ነው። ግን የሚገርም ነገር ማሜ አላህ ይህን ስለሚያውቅ ምን እንዳለ ታውቃለህ? መልእክተኛ እስካልደረሳችሁ ድረስ የምንቀጣ አይደለንም አለ። ገባህ አይደለ? አንድ ሰው መልእክት ካልደረሰ አላህ ለምን አላወክም ለምን አልደረሰህም ብሎ አይጠይቅም። ካልደረሰ አልደረሰም፣ አላህ አይጠይቅም። Even ራሱ መልእክቱ ተነግሮክ ሲነገርክ በስነ ስርዓት ካልሰማክ understand ካላረግከው ራሱ እንዲህ ዝም ብሎ አንተ እንትን አይደለም አይደለም፣ የራሱ የሆነ አካሄድ አለው። እኔ አላህ የሚገርመኝ ለዚህ ነው። አስቡት፣ በክርስትና ሃይማኖት አንድ ሰው በኢየሱስ አምኖ ስንት በቃ ጥሩ ነገር አድርጎ እስክሪብቶ ከሰረቀ ጀሀነም ይገባል፣ ወደ ሲኦል ይገባል አለኝ አንዱ። ዝሙት ከሰራ በቃ ይገባል። አስቡት። ከዛ ስንት እድሜውን ሙሉ ሰው ሲገል፣ ሰው ሲጨፈጭፍ፣ ሰው ሲደፍር፣ ህፃን ሲገል የቆየው ሰውዬ ይቅር ይባልና እሱ ግን ገነት ይገባል። ይሄኛው ግን ወደ ሲኦል ይገባል። Imagine how። እና በጣም ነው የሚከብደው። እስቲ እነ ሱሳ ምናምን የሚያነሱት ሀሳብ የሚጠይቁት ጥያቄ ካለ።
አንተ ትወጣለህ ሰግደህ bro፣ በቃ እኔ በጣም የሚገርመኝ ማለት ነው እና የሆነ እስልምና ማለት ነው በጣም የሆነ modern እስልምና እንደዛ ሆኖ ግን ከዓለም እኩል የሚሄድ ሃይማኖት ታውቃለህ?